ይሄ እንዴት በጣልቃ ገባ? ለምን ጣልቃ ገባ? Okay፣ ይሄ ጣልቃ አሁን በአጠገቤ ክላክስ አድርጎ ያለፈው የክልሉ ልዩ ኃይል ነው። ያው እኛ ስንገባላቸው ስንንቀሳቀስላቸው እኛን ተከትለው እነሱ የሚሰሩትን ስራ እግር መንገዳቸውን ይሄዳሉ እንጂ ካለኛ በእርግጥ መንቀሳቀስ አይችሉም። የሚገርመው ነገር በሀገራቸው፣ በባህላቸው፣ በቋንቋቸው አንድ አይነት ቋንቋ ነው የሚናገሩት። ተመሳሳይ ጎሳ፣ አንድ አይነት ባህል፣ ወግ ያላቸው ናቸው። ግን ለምን አልሸባብን እንደሚፈሩት እኔ አላቅም። የኢትዮጵያ መከላከያ እግር ተከትለው ነው አንዳንድ ነገሮችን የሚከውኑ። ካለ ኢትዮጵያ መከላከያ ሰራዊት በፍጹም መንቀሳቀስ አይችሉም። አሁን ያያችኋቸውም የዛሬውን መንገድ ምክንያት በማድረግ ነው ከኛ ጋር ሄደው አንዳንድ ነገሮችን ለመስራት የሚሞክሩት። እንግዲህ በአጠቃላይ ያያችሁት ይህን ይመስላል። የተለየ ነገር ካለ ደግሞ አሳውቃችኋለሁ፣ አሳያችኋለሁ። አስፈላጊ ይሆናል፣ በቪዲዮ record ቢሆን ሊጠቅም ይችላል የምንለው ነገር ካለ ደግሞ መያዛችንን አናቆምም። አሁን እኔም መኪና ላይ አልወጣም ብዬ ነው በእግሬ ከሰራዊቱ ጋር እየተጓዝኩ ያለሁኝ። ይህ ሙያዊ ግዴታዬ ስለሆነ ምንም ነገር እንዲያመልጥ አይፈለግም። የሰራዊታችን የዕለት ተዕለት እንቅስቃሴ በመከታተል፣ አብሮ በመዋል፣ በማደር፣ በመኖርም ጭምር የሰራዊቱን ሁለንተናዊ እንቅስቃሴ ህዝባችን እንዲያውቀው የማድረግ ስራችንን አጠናክረን እንቀጥላለን። ጉዞው ቀጥሏል። እንግዲህ እንደነገርኳችሁ ቅድም ሁለት ጥልቅ የውሃ ጉድጓዶች በኢትዮጵያ መከላከያ ሰራዊት ወይም በአሚሶም አማካኝነት ተቆፍረው ለታችኛው ማህበረሰብ ወይም ለተፈናቃዮች ወገኖቻችን ንጹህ የመጠጥ ውሃ እንዲያገኙ ተብሎ የተሰራ ስራ ነው። ከዚህ ቀደም በርካታ ሆስፒታሎች፣ የጤና ኬላዎች፣ ትምህርት ቤቶች እንዲሁም የተለያዩ እርዳታና ቁሳቁሶችን ይህ ሴክተር በስፋት ተንቀሳቅሶ ህዝቡን የመደገፍ ስራ እየሰራ ነው። ምክንያቱም የኢትዮጵያ መከላከያ ሰራዊት ህዝባዊ ወገንተኝነት ነው። ህዝብ እንዲራብ፣ ህዝብ እንዲጠማ አይፈልግም። ያገኘውን በገንዘብም በጉልበትም ሁሉን ነገር የሚያደርግ ኃይል ነው። ለዚህም ነው ሰራዊታችን ህዝባዊ ነው የምንለው። የራሱ ማንኛውንም ህዝብ እንደ ራሱ ህዝብ አድርጎ ነው የሚያየው። የትም ቢሆን፣ የትም ሀገር ቢሆን፣ የትም border ተሻግሮ ግዳጅ ቢወጣ በቃ የሚመራባቸው እሴቶቹ ለዚህ ስራ የሚዳርጉት ናቸው። በቃ ህዝብ ህዝብ ነው ብሎ የሚያምን ሰራዊት በመሆኑ ይኸው እንደዚህ በእግሩ እየተጓዘ ያንን ልማት ለማስመረቅ ነው እየሄደ ያለው። ስለዚህ የተለየ ነገር ካለ እናሳውቃለን፣ እናሳያችኋለን። እስከዚያው መልካም ቆይታ። Okay፣ እንግዲህ አሁን ተሽከርካሪ ውስጥ እንግዲህ ገብቻለሁ። ይሄ የምታዩት ተሽከርካሪ ብረት ለበስና በጣም ዘመናዊ፣ ከርቀት ሁሉንም ነገር መቆጣጠር የሚችል ካሜራ የተገጠመለት መኪና ነው። ከኋላም ነገር የሚያሳይ ዘመናዊ መኪና ነው። ጋርዲያን ይባላል። በቅርቡ የኢትዮጵያ ሰላም አስከባሪ በተለይም ሾፌሮች የሰለጠኑት መኪና ነው። እጅግ ዘመናዊ ነው። ብዙ ነገር የተሟላለት ነው። እንደምታዩት እዚህ አጠገቤ ምድብተኞች አሉ። እዛም ከርቀት ሆኖ በብሬን ጠምዶ የሚቆጣጠር ወታደር አለ። እንግዲህ ሙቀትም የለውም። ያው conditioner የተገጠመለት መኪና ነው። እንደምታዩት ልጁ ፏ ብሎ ነው ያለው አይደለም?
እንግዲህ ተመልከቱት። ይህ መኪና እንደምታዩት በአራቱም አቅጣጫ direction ነው record ቪዲዮ እያደረገ የሚሄድ መኪና ነው። እንግዲህ እነዚህ መኪኖች ታጥቀናል። በሚገርም ሁኔታ ከኋላ ማንን እየተከተለን እንዳለ፣ ምን አይነት መኪና እየተከተለን እንዳለ የሆነ በጣም secured የሆነ ካሜራዎች የተገጠሙለት መኪና ነው። እንግዲህ በጣም ደስ የሚል መኪና ነው። ይህም ኢትዮጵያ የታጠቀው አሪፍ ነው። አሚሶም ያስታጠቀን ነው። ይኸው በአራት አቅጣጫ እንደምትመለከቱት screen ኑ በአራት አቅጣጫ ነው እያሳያችሁ የሚገኘው። እንትኑ ትንሽ ኮርጌት ስለሆነ እንግዲህ በአጠቃላይ ይህን ይመስላል ጉዟችን። መኪናው ከሹፌር ጋር 10 ሰዎችን ጥንቅቅ አድርጎ የመያዝ አቅም ያለው መኪና ነው። ዘጠኝ ማለት ዘጠኝ ሰው እንግዲህ አንድ ወታደር እንትን አንድ team እንደማለት ነው። እነዚህን squad ኦች ጥንቅቅ አድርጎ የመያዝ ብቃት ያለው ተሽከርካሪ ነው። የራሱ safety belt ያለውና ጥንቃቄ ቀበቶች ያሉት ተሽከርካሪ ነው። እንደምታዩት ተማሪዎች ይህን እያዩን ነው። ወጥተው ተማሪዎች ናቸው እነዚህ ወጥተው ይህን ኮምባዩን እያዩት ነው። ምክንያቱም ብዙ ጊዜ ወደ ከተማ ሰራዊቱ አይመጣም። ከዳር ሆኖ ነው የአካባቢውን ሰላም ወደ መሀል ጠላት እንዳይገባ እየጠበቀ ያለው እንጂ እንደዚህ ወደ መሀል ብዙም አይመጣም። እንደምታውቁት እነዚህ ተማሪዎች ናቸው። ደስ ይላሉ።
6 ኪሎ ሜትር መጥተናል እኮ እስካሁን።
ነው እንጂ። ስለዚህ አያውቁትም ማለት ነው። በወፍ በረር ነው ማለት ነው። አምስት
አሁን ግን ዛሬ ወጣ።
ኮሎኔል ሻለቃ ነው።
ሻለቃ ይሆናል። ሻምበል።
ሻለቃው ነበር። አሁን ካላገዱ ሌኮ ነው።
ይሄ አልሆነም።
ሌኮ።
ሻምበል ነው እንጂ።
አረ ሻለቃማ ገብቷል።
አሁን እዚህ ከመጣ
አረ ኢትዮጵያ እያለ ሻለቃ ነው።
ኧረ እባክህ ወጥቷል እኮ አሁን።
ወጥቷል። ሻለቃ
ማለት ጨርሷል እዚህ እያለ።
አዎ በቃ እና ተከብሮለታል። እንግዲህ ሰራዊታችን እንደዚህ ነው የሚጠብቅ። ከላይም የሚመጣ ነገር ስለማይታወቅ ፊታቸውን አዙረው በጥንቃቄ እየተመለከቱ ይገኛሉ። እንግዲህ እንደምታዩት ከሁሉም አቅጣጫ ነው እየተከታተልን ያለ ነው። ከፊትም ከኋላም ከጎንም የሚመጣው ማንኛውም ነገር እንከታተላለን። Citroen ማለት እንግዲህ ይሄ ነው። Citroen car ይባላል።